በሳምንቱ የተከናወኑ ዲፕሎማሲያዊ፣ ምጣኔ ሀብታዊና ማህበራዊ ጉዳዮችን አስመልክቶ ለመገናኛ ብዙኃን ማብራሪያ የሰጡት የውጭ ጉዳይ ሚኒስቴር ቃል አቀባይ ዲና ሙፍቲ HR 6600 እና S 3199 ረቂቅ አዋጆች እንዳይጸድቁ ትውልደ ኢትዮጵያውያንና ኢትዮጵያውያን ተጽዕኖ ማሳረፍ ይችላሉና ተቃውሟቸውን ሊያሰሙ ይገባል ብለዋል።
ዲያስፖራው ካርድ አለው። በተለይ ኢትዮጵያዊ እና ትውልደ ኢትዮጵያዊ በተለይ አሜሪካዊ ሲሆን ካርድ አለው። መራጭ ነው። በ district ኡ ኮንግረስ ላይ ተጽዕኖ ማሳረፍ ይችላል። እኔ ይህንን የምታሳልፍ ከሆነ፣ እኔ ከዘመዶቼ ጋር ከሀገሬ ጋር የሚያቆራርጠኝ bill የምታሳልፍ ከሆነ አልመርጥህም ብሎ ሊል ይችላል። ለዚህም ነው ይሄ ደግሞ ውጤት የሚያገኝበት ሁኔታ አለ። በዚሁ ደረጃ ለምሳሌ ባለፈው ቨርጂኒያ በተደረገው congressman ምርጫ ሁለተኛ ምርጫ ላይ ተጽዕኖ አድርጎ ሰዎችን ያስቀየረበት ሁኔታም አለና ስለዚህ ዲያስፖራው የሚነሳበትና እንዲደራጁ የሚቀሰቀስበት ምክንያት ዲያስፖራ ያለው ካርድ ጠንካራ ስለሆነ ነው። እዚህ ካርድ የለም አይደለም። Even ምልዓተ ህዝቡም እዚህ ያለውም petition በመላክ ይህን ነገር ሊያመጣው ይችላል ማለት ነው።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ትውልደ ኢትዮጵያውያንና ኢትዮጵያውያን HR 6600 እና S 3199 ረቂቅ እንዳይጸድቅ ተቃውሞ እንዲያሰሙ ጥሪ ማቅረባቸውንም ቃል አቀባዩ ተናግረዋል። ምክትል ጠቅላይ ሚኒስትሩ በአሜሪካ መቀመጫቸውን ካደረጉ የዲያስፖራው ማህበረሰብ ተወካዮች ጋር በበየነ መረብ ውይይት ማድረጋቸውንም አንስተዋል።
ኢትዮጵያና ትውልደ ኢትዮጵያን እንዲሁም የኢትዮጵያ ወዳጆች በውጪ ከኮንግረስ አባላት ጋር፣ ከሴኔተሮች ጋር ተገናኝተው አስፈላጊውን ውይይት እንዲያካሄዱ፣ በኢትዮጵያ ውስጥ እየተደረገ እየተካሄደ ስላለው ገንቢ ነገር እንዲያስረዱና ይህ bill እንዳይተላለፍ እነዚህ በአሜሪካ ኮንግረስ ላይ ተጽዕኖ የሚፈጥሩ ወገኖች እንዲንቀሳቀሱ እንዲያደርጉ ነው ጥሪ የተደረገው።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከአሜሪካ የአፍሪካ ቀንድ ተወካይ ዴቪድ ፊልተር ጋር ቆይታ ማድረጋቸውን የገለጹት ቃል አቀባዩ ኢትዮጵያ ዘላቂ ሰላም ለማምጣት የተለያዩ ስራዎችን የሰራች ባለችበት በዚህ ወቅት HR 66 ረቂቅን ማውጣት አግባብነት የለውም ሲሉ አስረድተዋቸዋል ብለዋል።
ይሄ ጉዳይ በአሜሪካን administration በኩል በአሁኑ ሰዓት የሚፈለግ እንዳልሆነ ለማወቅ ለመገንዘብ ችለናል። Administration ኑ ገንቢ በሆነ መልክ ከኢትዮጵያ መንግስት ጋር re-engage ለማድረግ ጥረት እያደረገ ነው ያለው። ይህ ጥረት ገንቢ ነው። ዛሬም አሁን እዚህ እናንተ ጋር ከመምጣቱ በፊት የአሜሪካ የውጭ ጉዳይ ሚኒስቴር under secretary ነበር ያገኘናቸውና positively engage ለማድረግ በአሜሪካን በኩል ፍላጎት አለ።
የውጭ ጉዳይ ሚኒስቴር ቃል አቀባይ ዲና ሙፍቲ በሳምንቱ የተለያዩ የምጣኔ ሀብት ዲፕሎማሲያዊ ውይይቶች መካሄዳቸውንም ጠቁመዋል። ከኢድ አልፈጥር እስከ ኢድ አልአድሃ በሚል የዲያስፖራው ማህበረሰብ ለበዓል ወደ ሀገሩ በመግባት ለሀገሩ ያለውን አጋርነት እንዲያሳይ የቀረበውን ጥሪ ተከትሎ እንቅስቃሴ መጀመሩም ተገልጿል።
የዚህ ዝግጅት ይዘቱ ከሃይማኖት ይዘቱ በተጨማሪ በዋናነት የኢትዮጵያን ባህላዊ እሴት፣ ሃይማኖታዊ እሴትም ጭምር ማስተዋወቅ ነው። ዲያስፖራም በዚህ ሂደት በስፋት እንዲሳተፍ ማድረግ ነው። ከዚህ ቀደም ገናን ባከበረበት፣ ጥምቀትን ባከበረበት ደረጃ አሁንም ይሄንን እንዲያከብር ነው።
ቃል አቀባዩ ዲና ሙፍቲ በሳውዲ የሚገኙ ዜጎችን ወደ ሀገር የመመለሱ ስራ አሁንም ተጠናክሮ እንደቀጠለ ተናግረዋል።